ከተለያዩ በሙያ ከተሰማሩት እና ከተደራጁት ባለሙያዎች ምንድን ነው የሚነሳው? የሃይማኖት አባቶችስ? የንግዱ ማህበረሰብስ? ሁሉንም እርስ በርስም ጭምር እንድንደማመጥ ነው። ይሄ ወደፊትም ቢሆን መዳበር ስላለበት ነው። አንዱ ዓላማ ይሄ ነው መድረኩ። ከዚህ አንጻር ሁሉን ነገር በአንድ መድረክ ተነጋግረን እንጨርሳለን የሚል እቅድ አልያዝንም። ሁሉም ሰው ወደ ስብሰባው የመጣውም ሊናገር አይችልም። ግን የተጋራነው ስሜት አለ። የተጋራነው ስሜት አለ። በእርግጥ በዋናነት እንዲሰብሰብ ብለን እንድንነጋገርበት ያሰብነውና ያቀድነውን ዓላማ ልናሳካ ከሆነ ይሄ ዛሬ እዚህ የተጋራነውን ስሜት ሁላችንም በባለቤትነት እንሰራበታለን ብለን እናምናለን። እንደጋገፋለን፣ እንደማመጣለን፣ እንተዛዘናለን፣ እንተሳሰባለን። ደግሞም ለውጤታማነቱ በጋራ እንተጋለን። ስብሰባው እየተደረገ ያለው በመላው ሀገሪቱ ነው። በከተማችን በተመሳሳይ የህዝብ ተሳትፎ በ121ዱም ወረዳዎች በ11ዱም ክፍለ ከተሞች እየተካሄደ ነው ያለው። ግድ የላችሁም። ይሄ ሁሉ አንድ ላይ ተሰብስቦ ሲመጣ ቀላል አይሆንም። ብዙ የሚያመልጥ ነገር አይኖርም። ከሆነም ቀጣይ ተቀራርበን ስለምንሰራ ብዙ የሚቀር ነገር አይኖርም። በዋናነት እስኪ በተናገርነው ልክ እንኳን ለመተግበር እንትጋ በጋራ እስኪ ተደማምጠን በዛው ልክ ኃላፊነታችንን ሁላችንም እየተወጣን እንተግብር። ሁሉን ነገር በንግግርም ስለማንጨርሰው ብዙ ተግባራዊነት የሚጠይቅ ጉዳይ ነው እና ያነሳ ነው። በዛ ልክ በጋራ እንትጋ። ያዳመጥናቸውን ነገሮች፣ ያዳመጥናቸውን ጉዳዮች፣ ጥያቄዎች፣ ችግሮች በሚገባ ይዘናቸዋል። ሙሉ ለሙሉም ተቀድተዋል። ቃለ ጉባኤም እየተያዘ ነው። እኛም ይዘናቸዋል። የምናረጋግጥላችሁ ነገር በአንድ ጀንበር አንፈታው። የ2014 እቅድ አይፈታውም። አንዳንዱ መሰረታዊ ነው። መሰረታዊ ለውጥ ያስፈልገዋል። የስብራት ጥገና ያስፈልገዋል። የአስተሳሰብ ለውጥ ያስፈልገዋል። አንዳንዱ በአጭር ጊዜ ውስጥ በጋራ ብንረባረብና ብንተጋ ልንፈታው እንችላለን። ቅንነቱ ካለ፣ ትጋቱ ካለ ልንፈታው የምንችል ነው። ስር የሰደደውን ደግሞ ከስር ከስር እየቀረፍን ሁኔታዎች ችግሩ እንዲቀጥል ምቹ እንዳይሆን እያደረግን ከሄድን የማይቀረፍ ችግር አይደለም። እስካሁን ድረስ ያወራ ነው። ሁሉም ሊቀረፉ የሚችሉ ናቸው። መድረኩ ዓላማውን አሳክቷል የምንለው አንዱ በዛ ደረጃ ሁሉም በባለቤትነት ስሜት ኃላፊነት ወስዶ የሚወክለውንም ማህበረሰብ የራሱንም ችግር ጭምር በራሱም የሚረዳው ማንሳቱ ነው። ግን እንደ ፓርቲያችን የህዝብ አንገብጋቢ ወቅታዊ ጥያቄ ነው ያልነውና ከዘላቂ ፍላጎቱ አንጻር መታየት ያለበት የለየናቸው ትክክል መሆናቸውን ያረጋገጠ መንገድ መድረክ ነው። አንዱ እሱን ነው ማረጋገጥ የፈለግነው። ስለማናውቃቸው አይደለም። በእርግጥ እኛ በምንለው ልክ ነው ወይ ህዝቡ ስያለ ያለው? ጉዳዮቹስ እነኚሁ ናቸው ወይ ቅድሚያ ሊሰጣቸው የሚገባ? የመፍትሄ ሀሳቡስ ያዋጣል ወይ? ህዝቡ ያዋጣል፣ በዚህ መንገድ አብረን መስራትና ለውጥ እናመጣለን ካላለን ብቻችንን ሮጠን ረጅም ስለማንደርስ ነው። ከዛ አንጻር በተጨማሪነት ብዙ የሚያዳብሩ ጉዳዮች ተነስተዋል። ነገር ግን ችግሮቹ አንገብጋቢና ቅድሚያ ሊሰጣቸው የሚገባ ለውጥ ልናመጣባቸው የሚገባ መሆናቸውን ማረጋገጥ ችለናልና አሁን ዛሬ መልስ አትጠብቁ። እዚህ መድረክ ላይ ጠያቂና መላሽ ለመሆን አይደለም ይህን መድረክ የፈጠር ነው፣ ለመመካከር ጉዳዩን ችግሩ ልክ ነው ቅድሚያ ልንሰጠው የሚገባ የጋራ ጉዳያችን ነው እንድንል ጣት መጠቋቆም ሳይሆን የድርሻ የድርሻችንንም ጭምር ለመውሰድ ነው። ከዚህ አንጻር ጥሩ ነው ብዬ አነሳለሁኝ። ጥቂት ነገር ላይ ግን ትንሽ መረጃ ልስጥ። የመንግስት ሰራተኞች ያነሳችሁት በቅድሚያ ከአገልግሎት ጋራ ዋናው አገልግሎትን በቅንነትና በታማኝነት ለመስጠት መነሳሳት ነው። ሀብታችንን መቆጠብ ነው ከወረቀት ጀምሮ። ከዛ ውጪ ከምደባ ከመሳሰሉት ጋራ ግልጽ የሆነ መመሪያ ነው የወረደው። ራሱ መንግስት ሰራተኛ ነው ኮሚቴ የመረጠው። በዛ አማካኝነት ነባር የመንግስት ሰራተኛ ነው ተመልሶ በአዲሱ መዋቅር መሰረት የሚደለደለው እንጂ አዲስ ሰራተኛ እየገባ አይደለም። እንደው ቤቱ ሁኔታውን ስለማያውቀው የቅሬታ አፈታት ስርዓትም አለው። ብልጽግና የኢትዮጵያ ብልጽግና ቢባል የካናዳ ብልጽግናማ ኢትዮጵያ ምን ይሰራል? የካናዳ የእንግሊዝ ብልጽግና ኢትዮጵያ ሊመጣም አይችልም። ሌላ ፖለቲካ ፓርቲም ኢትዮጵያ ሊፈቀድለት አይችልም። የኛው ነው ዋናው ይዘቱ ነው፣ ስም ነው። ረጃጅም ስሞች መጻፍ ነው። ዋና ይዘቱ ተግባሩ ነው የሚታየው ማለት ነው። ሁሉንም ኢትዮጵያውያን በዚህ ውስጥ እንዲደራጁ ፈቅዷል፣ አቅፏል፣ አካቷል። መለኪያው እኮ ይሄ ነው። የሚያማምር ነገር ማለትማ ብዙ አይጎለንም። ከዛ በኋላ በዛ አካታችነት ልክ፣ በዛ አሳታፊነት ልክ ቀጥሎ ደግሞ ተግባር ነው የሚታየው። ወጥ በሆነ ሁኔታ ኢትዮጵያውያንን ለይስሙላ ሳይሆን ሁሉንም አካባቢ ያሳተፈ ነው። አደረጃጀቱም አሁን በጸደቀው ደንብ የብልጽግና ፓርቲ የአማራ ቅርንጫፍ ጽህፈት ቤት፣ የብልጽግና ፓርቲ የሶማሌ ቅርንጫፍ ጽህፈት ቤት፣ የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት፣ የኦሮሚያ ቅርንጫፍ ጽህፈት ቤት እየተባለ ነው የሚጠራው። የአማራ የኦሮሚያ ብልጽግና የሚባል የለም። ብልጽግና እንደ አንድ ፓርቲ በይፋ ተወያይተናል። ይሄ ነው ታሪካዊ ነው ያልኳችሁ መጀመሪያ ላይ ይሄ ነው። በይፋ ተወያይተናል። ህመሞቻችንን ማከም ስላለብን ለዚህ ሀገር ወጥ በሆነ ሁኔታ በጋራ ቆመን ሁላችንም ተሳትፈንበት የኛ ብለን የዳርና የመሀል ሳይኖር በጋራ ሀገራችንን እናስተዳድር፣ በጋራ ሀገራችንን እናበልጽግ፣ ህዝባችንን እንምራ የሚለው ላይ ግልጽ የሆነ ቅድመ ጉባኤ ውይይትም አድርገናል። ከጉባኤ በኋላም ውይይት አድርገናል። መተማመን ተፈጥሮ ነው ይሄ የተደረገው። ሊጫን አይችልም። በመተማመን ነው ደግሞ እንደዚህ አይነት ነገርን ውጤታማ ልናደርግ የምንችለው። በመጫን ቢሆን ኖሮ የፖለቲካ ስብራቱ 100 ዓመት ሙሉ ባልተከተለን ነበረ። ሌላው በብሔር አክራሪነት ብልጽግና ፓርቲ እንደ ፓርቲ ብዙ ሊወቀስ የሚችል አይመስለኝም። ከዛ ለመውጣት ነው መንገዳችን፣ ለዛ አይመችም ነው እያልን ያለ ነው። የፖለቲካ ሀሳቢያችን እንደመር ነው። አካታችነት ይኑር ነው። ጽንፈኝነት፣ ዋልታ ረገጥነት በየትኛውም በብሔር ይሁን በሃይማኖት አይሆንም ነው የነበረው የፖለቲካ ሀሳቤና ከጥንትም ተከትሎን የመጣ ግን ብልጽግናን እየተፈታተነው ስለሆነ እርዱን ነው እያልን ያለ ነው። በውስጡ ምንም አይነት አኩራፊ ወደ ጎን የሚገፋ እንዳይኖር፣ እኩልነት እንዳይኖር የሚያደርግ፣ አድሎ እንዲኖር የሚያደርግ ሁኔታ እንዳይኖር ነው ትግሉ። በትግል ውስጥ ነው ያለ ነው። ይህን ሁሉ አመት ተከትሎን የመጣ በአንድ ጊዜ ብልጽግና ለምን አልተሻገረውም ከተባለ ትክክለኛ ጥያቄ አይሆንም፣ ሚዛናዊ የማይሆን። አጠቃላይ ግን ቅኝታችን የማህበረሰብ አንቂዎች፣ ሚዲያዎችም፣ የተለያየ ማህበረሰብ የምትወክሉ አካላትም በግለሰብ ደረጃም ይሄ እምነት መምጣት አለበት። ይሄ ውጤታማ ሊሆን የሚችለው ግን ስንከባበር ነው። ይሄ ውጤታማ ሊሆን የሚችለው ትላንት ጥያቄውን ያመጣው ምንድን ነው የሚለውን ታሳቢ አድርጎ ከዛ መራቅ ነው። የብሔር ጥያቄ ለምንድን ነው የመጣው ኢትዮጵያ ውስጥ? መለስ ብሎ ታሪክ ማየት ነው፣ ማንበብ ነው። አናንሳው አናንሳው ስላልን እኮ ሊቀር አይችልም። በዛ መልክ አይደለም መሆን ያለበት። እኩልነትን ማስፈን ነው። በእኛ ላይ እንዲሆን የማንፈልገውን በሌላው ላይ ለማድረግ ነው። መከባበር ነው፣ መተባበር ነው። ባህላችንን፣ ቋንቋችንን፣ ማንነታችንን የሚገለጹበት እሴቶችን የኛ ብለን ድምቀታችን ነው ብለን መቀበል አለብን። እሱን መጨፍለቅ የመጣለት ተማምነን አንድ የመተዳደሪያ ደንብ ስላለን ወይም ደግሞ ስለተማማልን ውጤቱ አይመጣም። ሁሉ የኛ ነው፣ እናከብረዋለን። መንጸባረቅ አለበት። የሚታፈን ነገር መኖር የለበትም። ነገር ግን ደግሞ ለመከፋፈል ልዩነትን ለማጉላት ልንጠቀምበት አይገባም።
ብዙ ነገሮቻችን የተጋመዱ ናቸው፣ የተያያዙ ናቸው። እንለያይም ብንል በቀላሉ ሊለያይ አይችልም። አንድ እሱ ነው። ሁለተኛ አንዳችን ለሌላችን በጣም እናስፈልጋለን። አንዳንድ ጊዜ አንዳችን ሌላችን መባባል የማይቻል ደረጃ ላይ ደግሞ የተያያዝን ነን። በብዙ ነገር አንድነት አለን። የተከባበረ ህብረ ብሔራዊ ማንነት ላይ የሚመሰረት አንድነት ከሆነ ይጸናል፣ ዘላቂም ያደርገናል ማለት ነው። ምንድን ነው የኢትዮጵያ ሕዝብ ጥያቄ የሚለውን ራስን ብቻ ማዳመጥ ሳይሆን ሁሉንም የኢትዮጵያ ማህበረሰብ ጥያቄና ፍላጎት ማዳመጥና ቦታ መስጠት ያስፈልጋል። ይህንን ስናደርግ በትክክል ኢትዮጵያን የሚመስል፣ ኢትዮጵያን የሚያጸና፣ ኢትዮጵያውያን ሁሉ ደስ ተሰኝተውበት እርስ በርስ ተማምነው ሀገራቸውን የሚያሳድጉበት አንድነት ይገነባል። የክልል ጉዳይም እንደተባለው ባለፈው የክልል አደረጃጀት ብዙ ክፍተቶችና እጸጾች አሉበት። መስተካከል ያለባቸው ነገሮች ይኖራሉ። እንደየቦታው እንደየአካባቢው ማየት ያስፈልጋል። እሱን የተጀማመሩ ስራዎችም አሉ። ከዛ ውጭ ግን የኢትዮጵያ ሕዝብ ራሱን በራሱ ማስተዳደር ይገባዋል የሚለው ላይ ብዙ ግልጽ የሆነ ነገር ስለሆነ ነው። ልክ ጠያቂውም እንዳሉት በድሮ የዛ አካባቢ ገዢ አለ፣ የከፋ አለ፣ የሀረር አለ እንዳሉት እዚህም ጭምር እንኳን ሳይቀር በአዲስ አበባ እስከ ቀበሌ ድረስ decentralize አድርጉና ህዝቡ ራሱን ያስተዳድር የተባለው የፌዴራሊዝም ስርዓት ለክልሎችም ይሰራል። የተጠቀምንበትን መንገድና ያስተዳደርንበትን መንገድ አንዳንድ ቦታ ደግሞ ያካለልንበትን መንገድ ማየት ተገቢ ይሆናል። ሌሎች ጉዳዮችን ከሰንደቅ ዓላማ፣ ከታሪክ ከመሳሰሉት ጋር የተያያዙትን እንግዲህ ያው ልንነጋገርባቸው ይገባል ብለናል። የሁሉንም ህብረተሰብ ክፍል ጥያቄና ፍላጎት ማዳመጥ፣ ቁስሉን መረዳት፣ የወንድማችን የእህታችን አካሚ መሆን፣ መደማመጥ፣ ከዛ ወደ ጋራ ፍላጎት መምጣት ያሻል። ይሄ ካደረግን እኮ እነኚህ አጀንዳዎች በጣም ቀላሎች ናቸው፣ ቀላል ናቸው። ያን ያህል ጉዟችንን ሊያደናቅፉ አይችሉም። እና እኔ ያልኩት ይሁን አንልም። ህዝባችን እርስ በርሱ ተደማምጦ ተመካክሮ በጋራ የኔ ብሎ እንዲወስን ክፍት ተደርጎ የሚካሄድ ነው የሚሆነው። ለዚህም ደግሞ የብሔራዊ ምክክር ጉባኤው ተመስርቷል። እንደዚህ እንደዚህ አይነት አጀንዳዎችን እስከዛ ድረስ ታገስ ብለን ቀጣይ ስራዎቻችን እጅ ለእጅ ተያይዘን እንሰራለን። ጥያቄዎቻችሁ በደንብ ተይዘዋል። በቀጣይ በየህብረተሰብ ክፍሉ ደግሞ ለየብቻ እንዴት እንፈታዋለን ብለን የቤት ስራዎቻችንን እንከፋፈላለን። እንደዚህ በጅምላ ሳይሆን በጋራ የምንገናኝበት ፕሮግራም አለን። አመሰግናለሁ።
ገንቢ የሆኑ ሀሳቦች ተነስቷል። መግቢያም ላይ እንዳልነው ለእያንዳንዱ መልስ ለመስጠት አይደለም። ከሰላም ከአገልግሎት አሰጣጥ ጋር ተያይዞ፣ ከብልሹ አሰራሮችና ከሌብነት ጋር ተያይዞ፣ ከኑሮ ውድነት፣ ከስራ አጥነት እና ከመሳሰሉት ጋር ተያይዞ በርካታ ሀሳቦች ተነስቷል። በአግባቡ ይዘናቸዋል። ከዚህ በተጨማሪም ውስጣችሁን በአግባቡ ፈትሹ፣ የታችኛውን መዋቅር አጠናክሩ፣ አመራራችሁን አጥሩ፣ ስራና ሰራተኛን አገናኙ፣ በባለሙያዎች መመራት ያለባቸው ስራዎች በባለሙያዎች እንዲመሩ አድርጉ፣ የውሸት ሪፖርትን ተጠንቀቁ፣ ወርዳችሁ ተሰሩ የተባሉ ስራዎችን በተጨባጭ መሬት ላይ መውረዳቸው እንዲረጋገጥ ትኩረት ስጡ የሚሉና የመሳሰሉትን አንስታችኋል። ተገቢ ሀሳቦች ናቸው፣ በግብዓትነት የምንወስዳቸው ናቸው። እንግዲህ ከአገልግሎት አሰጣጥ ጋር ተያይዞ ያሉ ችግሮችን በዘላቂነት መፍታት የሚቻለው ግልጽነትና ተጠያቂነት ያለው ስርዓት መፍጠር ሲቻል ነው። እንደ ሀገር በሁሉም የአገልግሎት ዘርፍ ግልጽነትና ተጠያቂነት ያለው ስርዓት እንዲሰፍን ለማድረግ የራሱ ጊዜ ይጠይቃል። የአቅም ጉዳይም ስላለ ማለት ነው። ስለዚህ ከዚህ አንጻር በሂደት እያንዳንዱ መንግስት ተቋም ውስጥ የሚሰራው ስራ ምንድን ነው፣ ማን ምን እያደረገ ነው የሚለውን በአግባቡ ለማረጋገጥና ተጠያቂነትን ለማስፈን እስኪቻል ድረስ መንግስትና ሕዝብ ተባብረው ችግር ያለባቸውን አካላት በጋራ እየለዩ መንግስት ኃላፊነቱን እየተወጣ ህዝብም የድርሻውን እየተወጣ የሚሄድበት ሁኔታ መፈጠር አለበት።
ለሕግ የበላይነት መረጋገጥም ወሳኙ ግልጽነት ያለው የአሰራር ስርዓት ማስፈን ነው። ማን ምን እያደረገ ነው የሚለውን በአግባቡ ለማየት ለመለየት የሚያስችል ሁኔታ ካልተፈጠረ አስቸጋሪ ነው የሚሆነውና ለዚህም ነው የህዝቡ ተሳትፎ የህዝቡ ድርሻ ከፍተኛ የሚሆነው። ባደጉት ሀገራት ሁሉም ነገር transparent ስለሆነ፣ ግልጽነት ያለው አሰራር ስርዓት ስላለ፣ በቴክኖሎጂ የተደገፈ አሰራር ስላለ፣ ለአገልግሎት የሚመጣ አካል መቼ ማመልከቻ አስገባ ወይም ለአገልግሎት አመለከተ፣ በምን ሂደት አለፈ፣ ማንጋ ነው መዘግየት የተፈጠረው፣ ማን ምን ማድረግ ሲገባው ምን አላደረገም የሚለውም በቀላሉ ለማየት የሚያስችል ምቹ ሁኔታ አለ። በእኛ ሀገር ሁኔታ ግን ብዙ ነገር በ manual በሚሰራበት ሁኔታ ይህንን በአግባቡ ለማወቅ አስቸጋሪ ነው የሚሆነው። ስለዚህ እዚህ ላይ መንግስትና ህዝብ ካልተባበሩ፣ ህዝቡም መብትና ግዴታውን አውቆ ግዴታውን በአግባቡ እየተወጣ፣ አላግባብ የሚጠየቀውንም no እያለ እያጋለጠ ለመንግስት አቅም መሆን ካልቻለ የሚፈለገው ለውጥ አይመጣም። ስለዚህ እዚህ ላይ መተባበር እንደሚያስፈልግ ለማስመር ነው። በተለይ በተለይ ባለፈ ጉዳይ ላይ መጨቃጨቅ፣ መጣላት ለሀገራችን አይጠቅምም። ከታሪክ መማር የሚገባንን እንማር። ለሀገርና ለሕዝብ ለዛሬና ለነገ የሚጠቅመውን የምናስቀጥልበት ሁኔታ እንፍጠር። የማይጠቅመውን ትተን የራሳችን ታሪክ መስራት ላይ ትኩረት እናድርግ። ይህን ማድረግ ካልቻል አስቸጋሪ ነው የሚሆነው። የጋራ መግባባት ፈጥሮ ሀገርን ለማጽናትም አስቸጋሪ ስለሚሆን ከዚህ አኳያ ከታሪክ ለመማር ለዛሬና ለነገ የሚጠቅመውን ለመውሰድ መሆን አለበት እንጂ ያለንን መልካም ነገር የሚያሳጣ፣ አንድነታችንን ጠንቅ የሆነ ከሆነ አስቸጋሪ ይሆናል የሚለውን ለማንሳት ነው። ስለዚህ ከዚህ አኳያ ሁሉም ህብረተሰብ ክፍል ራሱን ቢፈትሽ ለማለት ነው። ከዚህ ጋር ተያይዞ የትስስር ትርክት ላይ ትኩረት ማድረግ፣ የሚያቀራርቡ ጉዳዮች ላይ ትኩረት ማድረግ፣ የእምነት ተቋማትም ሆኑ ምሁራን፣ ማህበረሰብ አንቂዎች፣ ሁሉም ህብረተሰብ ክፍል ለአንድነቱ፣ ለትስስሩ፣ ለቤተሰባዊነቱ፣ ለወንድማማችነትና እህትማማችነት መጎልበቱ ነው አስተዋጽኦ ማበርከት ያለበት እንጂ ልዩነትን የሚያሰፋ፣ ህዝብን ከህዝብ የሚያራርቅ፣ እምነትን ከእምነት የሚያራርቅ፣ ሄዶ ሄዶ ደግሞ ወደ ግጭት ብጥብጥ የሚወስደን ከሆነ ጥቅም የለውም እና በዚህም ዙሪያ ሁላችንም ቆም ብለን ብናስብ ከቤቱ የተነሱት ሀሳቦች ከዚህ አንጻር ትክክል ናቸው፣ እኛም የምናምንባቸው ናቸው። ከዛ ውጪ የተነሱትን ጉዳዮች በሙሉ ይዘናቸዋል፣ ወደ እቅድ እንቀይራለን። አንዳንድ ጉዳዮች የራሳቸው የሆነ ሳይንሳዊ ጥናት ይፈልጋሉ። ቀጣይ የሚታቀደው ተፈጻሚ እንዲሆን፣ የሚፈለገውን ውጤት እንዲያመጣ የህዝብ ተሳትፎ እጅግ በጣም ወሳኝ ይሆናል። እያንዳንዱን ጉዳይ በህዝብ በመንግስት ጥረት ብቻ መፍታት የማይቻልበት ሁኔታ ስላለ ከዚህ አንጻር ከዚህ ቀደም ያቀድናቸውም ሆኑ ከነዚህ ውይይት መድረኮች የተገኙ ግብአቶችን መነሻ በማድረግ የምናቅዳቸው እቅዶች መሬት ወርደው የህዝብን ተጠቃሚነት የሚያረጋግጡ፣ የህዝብን ችግር የሚፈቱ እንዲሆኑ መንግስት በበኩሉ የሚችለውን ያህል ጥረት እንደሚያደርግ እያረጋገጥኩ ህዝቡም የድርሻውን እንዲወጣ በዚሁ አጋጣሚ ጥሪዬን ለማቅረብ ነው። በአጠቃላይ ጥሩ ውይይት ነበረን። ለሰጣችሁን ገንቢ ሀሳብ፣ አስተያየት እጅግ በጣም እናመሰግናለን።